ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ፣ አብዝቼ አብዝቼ የማከብራችሁ ሣድስ ቤተሰቦች እንዴት ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን በጣም መሰረታዊ ነጥቦችን እንመለከታለን። በተለይም አሁን ዓለማችን ባለችባቸው በየቀኑ እየጨመሩ በሚሄዱ ስጋቶች ባለበት ዓለም ላይ ነው ያለነው። ይህንን ተመልክቶ ሁል ጊዜ ማንቃት እንፈልጋለን። በዚህ ፕሮግራም ዋነኛው ዓላማ ቤተሰቦቻችን እናንተን ማንቃት ነው። ስለዚህ እንዳትፈዙ፣ በዚህ ዘመን እንዳትዘናጉ። ምክንያቱም አማኞች ናችሁ፣ እግዚአብሔር የምታምኑ ናችሁ። በየትኛውም ቤተ እምነት በእስልምና በክርስትናም ሆኑ ፈጣሪያችሁ የምታምኑ ኢትዮጵያውያን ናችሁ። ስለዚህ እንዳትዘናጉ፣ ዘመን ፍጻሜ የሚባል እንዳለ ሁልጊዜ ማንቃት ያስፈልጋል። ስለዚህ ነቅታችሁ ራሳችሁ እንድትጠብቁ፣ በየቀኑ እንድትተጉ፣ እንደዚህ አይነት ፕሮግራሞች ጥቅማቸው ከዚህ ቀደም እንደነገርኳችሁ በየጊዜው ተግታችሁ ዛሬና ነገን እንድትጠብቁና እንድትሰሩ ያደርጋል። ያ ማለት ምን ማለት ነው? ስትሰሩ ደስ ብሏችሁ ለነገ መልካም ዘር በእጃችሁ ላይ ይዛችሁ ለተቸገረ ልታግዙ፣ መልካም የተባሉ ነገሮችን እንድታደርጉ፣ እግዚአብሔር ለሚፈልግላችሁ ነገር ነቅታችሁ ራሳችሁ እንድትጠብቁ ለማድረግ የሚያስችሉ በጣም በርካታ ነገሮችን በእጃችሁ ታስገባላችሁ። ስለዚህ ስለ ዘመን ፍጻሜ ነቅቶ በማወቅ መጠበቅ ሁል ጊዜ ትጉህ ያደርጋል። ይሄንን ነገር መሰረት ያደርጋል ማለት ነው። ስለዚህ እንደዚህ አይነት ፕሮግራሞችን በየጊዜው እናነቃቸዋለን። በጣም በርካታ የሆኑ ንቁ የሆኑ ስራዎችን እንድትሰሩ ማበርታት ማነቃቃት እፈልጋለሁ። ለዛ ነቅታችሁ እንድትጠብቁ ለማድረግ ይሄ ፕሮግራም ይጠቅማችኋል። በዛሬ ፕሮግራማችን ላይ በጣም መሰረታዊ ነጥቦችን እናያለን። በተለይም ሳይንቲስቶች አሁን በ2030 በጣም በርካታ ነገሮች ተልትለው እንደሚመጡ እየተናገሩ ይገኛሉ። ስጋታቸው አይሏል፣ ስጋታቸው ጨምሯል። ለምንድን ነው የሰጉት ሳይንቲስቶቹ? ምንድን ነው ያሉት? በ2030 ዓመተ ምህረት እንደ አውሮፓዎቹ ዘመን አቆጣጠር ምንድን ነው የሚጠበቀው ዓለም ላይ የሚለውን ነገር በትክክል ማወቅ ያስፈልጋል። ስለዚህ እነዚህ ነጥቦች ምንድን ናቸው የሚለውን ነገር በአንድ በአንድ ነቃቅሼ አውጥቼ ያሳያችኋለሁ። በተለይም ለሳይንቲስቶቹ ስጋት የሆኑ 15 የሚጠጉ ጉዳዮች አሉ። ከእነሱ መካከል ቢያንስ 13ቱን እንኳ ትኩረት አድርጌ ባሳያችሁ በዚህ ፕሮግራም ላይ ወዳለሁ። ወደ መጀመሪያው ልሂድ። ምንድን ነው ሳይንቲስቶቹን የሚያሰጋቸው በ2030? ይህን ፕሮግራም እስከ መጨረሻ ተከታተሉ። እውነት ለመናገር ከውስጡ ነጋችሁን የምትሰሩበትን ጠንካራ ነገር ታገኛላችሁ። ነቅታችሁ ስለሚመጣው ነገር መጠበቅና ማወቅ ብልሃት ነው። ስለዚህ ለዛ ይጠቅማችኋል። ስለዚህ የመጀመሪያው ነጥብ ሳይንቲስቶቹ በስጋት ደረጃ የሚያስቀምጡት በ2030 ላይ ሊከሰት እንደሚችል የሚነገርለት የበረዶ ጊዜ ነው። የበረዶ ዘመን የሚባል ታውቃላችሁ። ይሄኛው ደግሞ mini ice age የሚባል ነው። Ice age ላይ ወይም በበረዶ ዘመን ላይ ዓለማት በጠቅላላ በበረዶ ታጭቀው፣ መንቀሳቀሻ ስፍራ ጠፍቶ፣ ውሃ የሚባሉት ነገሮች ደርቀው፣ ሰዎች ውሃዎችን እያቋረጡ ውሃ የነበሩ ቦታዎች ወይም ደግሞ ለምሳሌ ውቅያኖስ የነበሩ እንደ ሜዲትራኒያን፣ እንደ ቀይ ባህር ያሉ ቦታዎች በጠቅላላ ሰዎች የሚራመዱበት የሚሄዱበት ጊዜ ነበር። ያ የበረዶ ዘመን አደገኛ ዘመን ነበረ። በሌላ ፕሮግራማችን ላይ አንድ ነገር እነግራችኋለሁ። ከዚህ ጋር ተያይዤ ከሀገራችን ኢትዮጵያ ጋር የተያያዘ የሚገርም ነገር አለ። ስለዚህ በበረዶ ዘመን ላይ እንደዛ አይነት አደገኛ ጊዜ ዓለም አሳልፋ ነበረ፣ የበረዶ ዘመን እስኪያልፍ። ይሄኛው አሁን ያለው ደግሞ በ2030 የሚጠበቀው የበረዶ ዘመን mini ice age የሚባለው፣ ማለትም complete ice age አይደለም፣ ግን mini ice age ነው። በጣም መሰረታዊ በሆኑ ነጥቦች ምክንያት ተደርጎ እንደሚከናወን ሳይንቲስቶች ይናገራሉ። በዚህ በ mini ice age ሰዓት ላይ በጣም ከፍተኛ ቅዝቃዜ ምድሪቱን ይሞላታል። አሁን የምታዩት አብዛኛዎቹ በረዶ የሌለባቸው ሀገሮች በጠቅላላ በረዶ ይታይባቸዋል። ከፍተኛ የበረዶ ግግሮች ጭምር ማለት ነው። ከእነዚህ መካከል ሀገራችን ኢትዮጵያም እዚህ ውስጥ ተካታለች። በምስራቅ አፍሪቃ ላይ በተለይ የምድር ወገብ አካባቢ ላይ ሙቀት የለመደ ስፍራ ነው። እዚህ ሙቀት የለመደ ስፍራ ላይ የበረዶ ክምር ወይም የበረዶ ጊዜ ሆኖ የሚስተዋልበት ሁኔታ ይፈጠራል። ስለዚህ በጣም የኢትዮጵያ ትላልቅ የሚባሉ ተራራዎች አናታቸው ባልተለመደ መልኩ ከፍተኛ የበረዶ ክምር ይስተዋልባቸዋል። እሱ ብቻ አይደለም፣ አየር በጣም ይቀዘቅዛል። ከፍተኛ የቅዝቃዜ ወቅቶችን እናሳልፋለን። እዚህ ምድር ወገብ ላይ ሁሉ ያለን ሳይቀር ማለት ነው። በተለይ በተለይ ደግሞ በአውሮፓዎቹ መካከለኛ ክፍል ላይ ያሉ እንደ ብሪታንያ ያሉ አካባቢዎች ከፍተኛ የበረዶ ክምር፣ ማለትም መንቀሳቀስ እንዳይችሉ ሁሉ ሊያደርግ የሚችል የበረዶ ክምሮች ይስተዋላል። የዚህ ምክንያቱ ምንድን ነው ብሎ ሳይንስ ማብራሪያ ሰጥቶበታል። በተለይም የናሳ ትንታኔዎች እንዲሁም ደግሞ በጣም ትላልቅ የሚባሉ የዓለም ሳይንቲስቶች ለዚህ የሚሆነውን ትንታኔ ሰጥተዋል። በዋነኝነት የፀሐያችን የመቀዝቀዝ ባህሪ የምታሳይበት ጊዜ ይመጣል። ይሄ ምናልባትም ከ100 ቀናት ከ200 ቀናት በላይ ሊዘልቅ ይችላል። ፀሐያችን ራሷ የምታሳየው spot ቦታዎች አሉ። በየጊዜው እነዛ spot ወይም የፀሐይ የቅዝቃዜ ስፍራ የሚባሉ የፀሐይ ክፍሎች አሉ። እነዚህ ክፍሎች እኛ ብዙ ጊዜ አናያቸውም። ያ በሳይንስ የራሷ የተፈጥሮ ሕግ መሰረት ቀዝቃዛማ ቦታዎች ይሆናሉ። የፀሐይ ያ ክፍል እኛ አንደርስባቸውም ወይም ብዙ ጊዜ አያጋጥሙንም። በ2030 ግን ይሄ ስፍራ እኛን ያጋጥመናል። ወይም ደግሞ መሬታችን በምታደርገው የሽክርክሪት ተፈጥሮ ላይ ይሄ ቦታ አጋጣሚ ሆኖ ይከሰታል ማለት ነው። በዚህ የተነሳ ይሄ ስፍራ፣ ይሄ spot፣ የፀሐይ ክፍል ወደ እኛ አቅጣጫ ላይ በሚሆንበት ሰዓት የፀሐይ sleep ታደርጋለች ወይም ደግሞ ፀሐይ የምታንቀላፋበት ጊዜ ይሆናል። በዚህ የተነሳ መሬታችን ላይ ቅዝቃዜ ይፈጠራል። ቅዝቃዜ ይፈጠራል ወይም ደግሞ እንደምታውቁት አየሩን የፀሐይ ሙቀት ሲያገኝ ነው የሚግለው። ስለዚህ የፀሐይ ከፍተኛ ሙቀት ይሄ atmosphere ኡን በሚያጣበት ሰዓት ቅዝቃዜ ዓለማችንን በብዛት ይሸፍናታል። በዛ የተነሳ በጣም በጣም በርካታ ቦታዎች ላይ በበረዶ እንመታለን በሚል ሳይንቲስቶች በከፍተኛ ስጋት 2030 እየጠበቁ ይገኛሉ። በረዶ ከሚያገኛቸው ከፍተኛ ቅዝቃዜ ማለትም already nearly ከ100 ቀናት በላይ ወደ 150 160 ሊጠጉ ይችላሉ እነዚህ ቀናት። ያን ያክል ማለት እንግዲህ ወደ ከ3 ወር በላይ ከፍተኛ የበረዶ ክምሮች ዓለማትን ይመታሉ። በዚህም የተነሳ mini ice age ይከናወናል በሚል ሳይንቲስቶች 2030ን እየጠበቁ ይገኛሉ ማለት ነው። አንደኛው ምክንያት እሱ ነው። ወደ ሁለተኛው ምክንያት ልለፍላችሁ። 13 ምክንያቱን አስቀምጫለሁ። ነቀስ ነቀስ አድርጌ ነው ማሳያችሁ ጊዜ ስለማይበቃ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ፣ አሁንም ቀጥያለሁ። ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው ፕሮግራም ነው። ይሄ ፕሮግራም የሚያነቃችሁ ነው። እንድትነቁ እፈልጋለሁ። ሁልጊዜን ማባነን እፈልጋለሁ። ፈዘን ደንግዘን እንዳንቀመጥ ማለት ነው። ስለዚህ አሁን በ2030 ሳይንቲስቶች ይከሰታል ብለው በጣም ስጋት ካለባቸው ነገሮች መካከል በሁለተኛ ደረጃ ላይ በጣም መሰረታዊ ሆነው የተቀመጡ ነገሮች መካከል አንዱ major earthquakes to strike the world before 2030 የሚሉት ሀሳብ አላቸው። ከ2030 ዓመተ ምህረት አስቀድሞ ባሉት ጊዜያቶችና ከዛ ጋር ተያይዞ ከፍተኛ የሚባሉ የመሬት መናወጦች በየተለያዩ የዓለማችን ክፍሎች ሊከሰቱ የሚችሉበት ነገር አፍጥጠው እየመጡ ነው በማለት ያስቀምጣሉ። በተለይም ደግሞ ለምሳሌ እንደነ ሳን ፍራንሲስኮ ባሉ በአሜሪካ ያሉ ግዛቶችና ሌሎች የምዕራባውያንም ሌሎችም ዓለማት ለውቅያኖሶች እና ለባህር ውሃ ክፍሎች ቅርብ የሆኑ አካላት ከፍተኛ የመሬት መናወጥ ሊያገኛቸው የሚችላቸው ወይም major የሚባሉ earthquakes በእነዚህ ጊዜያቶች ሊከናወኑ እንደሚችሉ፣ የዓለም የተለያዩ ክፍሎች ላይ ብዙ አይነት የተለያዩ የመሬት መናወጦች ሊከሰቱ የሚችሉበት ጊዜ እስከ 2030 ብዙ ነገር ያሳየናል በሚል ሳይንቲስቱ ያስቀመጡት ነገር አለ። እንግዲህ ይሄ በመጽሐፍ ቅዱስ በመጨረሻዎቹ ዘመናት ላይ በየመሬት መናወጥ በየስፍራዎቹ ይሆናል ለሚለው መፈጸሚያ እንዳይሆን ዓለማት ይሰጋሉ ማለት ነው። ሳይንቲስቶች ለዚህ ስጋት አላቸው። በሶስተኛ ደረጃ ላይ የተቀመጠው የሳይንቲስቶቹ ስጋት ሌላ ልክ አሁን ካለው ወረርሽኝ፣ ልክ ይሄ አሁን ዓለም ላይ የተሰራጨው ወረርሽኝ ያለ አይደለ? ልክ ከሱ ቀጥሎ ደግሞ የሚነሳ በ2030 የሚነሳ ሌላ ቫይረስ፣ ሌላ ወረርሽኝ ዓለማችንን በጣም እያሰጋታል። አፍጥጦ የመጣ ሌላ ወረርሽኝ በ2030 ሊከሰት ይችላል በሚል ሳይንቲስቶቹ በብያኔ ደረጃ አስቀምጠውታል። ይሄ ለእነሱ በጣም ስጋት ነው። እንደገናም ደግሞ ከፍተኛ የሆነ የህዝብ ቁጥር ቅነሳ ሊያመጣ የሚችል ሌላ ፕሮጀክት ደግሞ የታሰበ ሊኖር ይችላል ማለት ነው። ሁልጊዜ ደጋግመን እንደምንለው በላቦራቶሪ ተፈብርከው የተቀመጡ ቫይረሶች አሉ። እነዚህ ነገሮች ደግሞ ዓለማትን በከፍተኛ ሁኔታ የሚያስጨንቁ ነገሮች ሆነው ሊከሰቱ የማይችሉበት ምንም ምክንያት የለም። ሳይንቲስቶቹ ግን ስጋታቸውን ሲገልጹ እስከ 2030 እንደዚህ አይነት ነገር ሊከናወን እንደሚችል አድርገው አስቀምጠውታል ማለት ነው። በአራተኛ ደረጃ ላይ በ2030 ለዓለም ላይ ሳይንቲስቶቹ የሚሰጉበት ነገር የአሜሪካና በቻይና መካከል ያለ ፍጥጫ ነው። እሱ በሁለት phase ላይ ላሳያችሁ እችላለሁ። አንደኛው ግን አሁን አሜሪካ የያዘችውን ኢኮኖሚ ቻይና በበላይነት የምትነጥቅበት ጊዜ ነው 2030። ስለዚህ አሜሪካዎቹ ኢኮኖሚያቸውን super power የኃይል የበላይነታቸውን በዓለማችን በ2030 ያጣሉ። ያ ማለት ምን ማለት እንደሆነ ግልጽና ግልጽ ነው። አሁን ያለው የአሜሪካና የነ ቻይና ፍጥጫ ቻይና ያንን 2030ን attain እንዳታረግ፣ 2030ን እንዳትመታ ወይም ያንን ግቧን እንዳታሳካ ለማድረግ የሚሄዱበት ነው። በዚህ የተነሳ እንግዲህ በ2030 ግን ተወደደም ተጠላም ቻይና የዓለምን ኢኮኖሚ እንደምትመራ ግልጽ ሆኖ የተቀመጠ ነው። ለዚህ በሚል በኢኮኖሚ አንደኛ በ2030 ዓለምን ኢኮኖሚ የምትመራው ቻይና ናት። በሁለተኛ ደረጃ ህንድ ትሆናለች። በሶስተኛ ደረጃ አሜሪካ ትወርዳለች ማለት ነው። በአራተኛ ደረጃ ላይ ሳይንቲስቶቹ እንዳስቀመጡት ኢንዶኔዥያ፣ በአምስተኛ ደረጃ ቱርክ፣ በስድስተኛ ብራዚል፣ በሰባተኛ ግብጽ፣ በስምንተኛ ሩሲያ፣ በዘጠነኛ ጃፓን እንዲሁም 10ኛ ጀርመን ሆነው አሰላለፋቸው ይቀመጣል። ይሄ ነገር ሲታይ አብዛኛዎቹ አሁን የምዕራባውያን የበላይነት እየቀዘቀዘ እየወደቀ የሚመጣበት እንደሆነ በደንብ ታያላችሁ። ምክንያቱም አሁን እዛ ላይ እንኳ አደራደሩ ላይ ብታዩ ከምዕራባውያን ብቸኛ ሀገራት ሆነው የተቀመጡት ወይም ደግሞ አሁን ላይ የምዕራባውያን የበላይነት የያዙት በ list ውስጥ የሚቀመጡት አሜሪካ አለች፣ እንደገና ደግሞ ጀርመን አለች። አያችሁ፣ ሁለት ሀገር ብቻ ከምዕራባውያን ሁለት ሀገር ብቻ ነው top 10 list ውስጥ የሚገቡት በ2030። ስለዚህ ምን ማለት ነው? የምዕራባውያን የተጽዕኖ የበላይነት ከ2030 በኋላ እየወረደ መምጣቱን በግልጽ የሚያሳያቸው ነገር ይሆናል ማለት ነው። እዛ ላይ እንግዲህ አሁን ለምሳሌ ህንድም ህንድ ናት፣ ቻይናም ቻይና ናት፣ ኢንዶኔዥያም ኢንዶኔዥያ ናት፣ የምዕራባዊ ሀገር አይደለችም። ቱርክም ከምዕራባውያኑ በዚህኛው ጽንፍ ላይ ያለች ሀገር ናት። ብራዚልም ከምዕራባውያኑ በዚህ ጽንፍ ያለች ናት። እንደገና ግብፅም በነገራችን ላይ በሰባተኛ ደረጃ ትገባለች የዓለምን ኢኮኖሚ ላይ በ2030። እሷ ትንሽ ከእነሱ ጋር አድርባይ ናት። ከዛ ውጪ ሩሲያ ሩሲያ ናት። ጃፓን already የነሱ አሽቃባጭ ናት፣ ግን ምዕራባዊ ሀገር አይደለችም። ስለዚህ ምዕራባውያን ሀገራት ጉዳያቸው የሚያስፈጽሙባቸው ሀገራት እንጂ list ውስጥ የሚገቡላቸው፣ ከዛ ውጭ ምዕራባውያን ሀገራት ግን ከዛ list ውስጥ እየወጡ የሚመጡበት ጊዜ ነው። በዚህም የተነሳ የዓለም ኢኮኖሚ ሳይንቲስቶች በጣም ስጋት ላይ ይገኛሉ በ2030። በ2030 የሚከሰቱ ሌሎች ጉዳዮች አሉ ቤተሰቦች፣ አሁን ቀጥዬ ያሳያችኋለሁ። ይሄንን ፕሮግራም እንዳያመልጣችሁ ነግራችኋለሁ። እውቀት ይኑራችሁ። ስለሚቀጥለው ዓለም፣ ስለሚመጣው ዓለም፣ ስለሁሉም ነገር ያለ እውቀት አትኑሩ። በደፈና በድንግዝግዝ ጨለማ ውስጥ አትራመዱ። የማታውቁት ጨለማ ቦታ ላይ ስትሄዱ ድንግዝግዝ ነው የሚሆንባችሁ። የምታውቁት እንኳ የጨለመ መብራት ቢጠፋ በሰፈራችሁ ላይ የምታውቁት ቦታ ስለሆነ ድንግዝግዝ አይልባችሁም፣ አትወለጋገዱም። የሆነ አካሄዳችሁ አይንተፋተፍም፣ በፍርሃት ውስጥ አትወድቁም። ምክንያቱም የምታውቁት ጨለማ ሰፈር ስለሆነ። ስለዚህ አሁን ያለንበት የመጨረሻው ዘመን የጨለማ ዓለም ነው፣ የጨለማ ዘመን ነው። ነገር ግን በዚህ ጨለማ ዘመን ላይ የበራ እውቀት ሲኖራችሁ ምንም አትፈሩም። ለሚሆነው ነገር ስጋት የላችሁም። ቀድሞ መረጃ ይዛችኋል፣ ተጠንቅቃችሁ ተቀምጣችኋል። እና ይሄ የእኛ ፕሮግራም ለዛ ያነቃችኋል። አሁንም ደግሜ ማሳያችኋል። ወደ 13 ነጥቦች ስለሆኑ የተቀመጡት እያንዳንዱን በአትኩሮት ተከታተሉት። ኢትዮጵያም የተካተተችባቸው በጣም አስፈላጊ የሚባሉ ነጥቦች አሉ። እኔ እንደውም አንድ ያሳዘነኝ የእኛ ሀገር ጉዳይ ላይ ያለበት ጉዳይ አለ እና እስቲ ተከታተሉት። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ በድጋሚ ተገናኝተናል። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። ወደ መረጃዎች ልለፍ። ይህም ፕሮግራም like ማድረግ፣ share፣ subscribe ማድረግን አትርሱ። Subscribe ማድረጉ ሌላ ጊዜ ፕሮግራም ስንለቅላችሁ እንዲደርስላችሁ ስለሚያስችል ማለት ነው። ለብዙ ሰዎችም ደግሞ share ብታደርጉን በትህትና ጠይቃችኋል። ውድ ቤተሰቦች አይታችሁ ለራሳችሁ ብቻ አትቀመጡ፣ ሌሎችም ሰዎች share በማድረግ አብራችሁን ስሩ። የዚህ ቻናል ሌላኛው ቻናል ደግሞ ሣድስ ሬዲዮ በሚል ወይም መምህር አብይ ይልማ ብላችሁ search አድርጉት። በአሃዱ ሬዲዮ ላይ የሚተላለፈውን ፕሮግራሞቻችንን እዛ ላይ upload እናደርግላችኋለን። እዛ ላይ ደግሞ ትከታተላላችሁ፣ ሬዲዮ access ስለሌላችሁ ማለት ነው። አሁን ወደ አምስተኛው ነጥብ ልውሰዳችሁ። ምክንያቱም በዓለማችን በ2030 ከፍተኛ ስጋት ሆነው የተቀመጡ ነገሮች የእኛም ስጋት ስለሆኑ ይመለከተናል። በአምስተኛ ደረጃ ላይ የተቀመጠው ሶስተኛው የዓለም ጦርነት አሁን እንኳ ባይጀመር፣ አሁን ባለበት የሩሲያና የዩክሬን ጦርነት ባይጀመር በ2030 ግን imminent ነው ብለው ነው የሚያስቀምጡ ሳይንቲስቶቹ። ለዚህ የሚያስቀምጡት ነገር በጣም ግልጽና ግልጽ ነው። ቀደም ብዬ እንዳልኳችሁ በቻይናና በአሜሪካ መካከል ያለው ፍጥጫ በእጅጉ መልኩ እየጨመረ ሄዷል። እነ ትራምፕ ጭረውት የሄዱት ውሃ እሳት አሁንም ቀጥሏል። ስለዚህ አሁን ቻይና የ2030 ኢኮኖሚዋን እንዳትይዝ ለማድረግ አሜሪካዎቹ ታይዋንን በመያዝ እዛ አካባቢ ላይ ያላቸውን ፖለቲካ የበላይነት እንዲይዙ ለማድረግ ካሁኑ ዳር ዳር የሚል ፍጥጫ ውስጥ ገብተዋል።
በ2030 ደግሞ የቻይና የኢኮኖሚን የበላይነት ስትይዝ አሜሪካም እየወረደች ስትመጣ እልህ የሚባለው ነገር እየጨመረ እንደሚመጣና ያ እልህ የሚያመጣው ስጋት ደግሞ በቻይናና በአሜሪካ መካከል የማይቀረውን ጦርነት እንዲጋፈጡ ያደርጋቸዋል ማለት ነው። የዚህን ጊዜ የሚሆነው ነገር ተያይዘን እናልቃታለን፣ ተያይዘን ኢኮኖሚያችን ይወርዳታል እንጂ በፍጹም በፍጹም ቻይና አይናችን እያየ ኢኮኖሚውን የበላይነት አትይዝም የሚል የምዕራባውያኑ ሸርና ተንኮል እየጨመረ ስለሚመጣ ይሄ ደግሞ ለቻይናዎቹም ለምስራቃውያኑም ከፍተኛ ስጋት ስለሚሆን የቻይናና በአሜሪካ መካከል ያለው ጦርነት የማይቀረው ጦርነት በፍጥጫ ሊመጣ እንደሚችል አድርገው በትክክል ያስቀምጣሉ። ያን ደግሞ አሁን ያለው የነ ሩሲያም የነ ዩክሬን ጦርነትም ወደዛኛው ጽንፍ ባይወስድ እንኳ ተወደደም ተጠላም በ2030 ግን የዓለም የመጨረሻው ጡዘት በበላይነት ይዞት የሚመጣው ነገር ምዕራባውያኑ ቅድም እንዳልኳችሁ ከኢኮኖሚ ሰንጠረዥ ላይ እነ ፈረንሳይም ሌሎቹም ከ1 እስከ 10 ባሉ ሰንጠረዥ ውስጥ እየወረዱ እየወደቁ የሚመጡበት ጊዜ ስለሆነ እልሃቸውን የሚጨርሱበት በዛ ጦርነት እንደሆነ ይታወቃል። ሶስተኛ የዓለም ጦርነት ተወደደም ተጠላም የሚመጣ ነው። ምንም ምክንያቱም ማንም ሰው ሊከለክለው የሚችለው ነገር አይደለም። በመጽሐፍ ቅዱስ ላይ በትንቢት የተቀመጠ ነገር ነው። ይሄ ደግሞ ጦርነት የሰዎች ፍላጎትም አይደለም፣ የመናፍስቱ የአጋንንቱ ዓለም ፍላጎት ነው። እሱም ብቻ አይደለም፣ secret society ምስጢረኛው ማህበረሰብ ይህን ጦርነት ይፈልገዋል። በዚህም የተነሳ ጦርነቱ መቀስቀሱ ግዴታው ነው። የዓለምን ሕዝብ ቁጥር መቀነስ፣ የኢኮኖሚ የበላይነትን ወይም reshuffle ኡን ለመስራት የምዕራባውያን የበላይነት እንዳይቀዘቅዝ ማድረግ ወይም ደግሞ ያን ነገር መልሶ የማምጣት ትግል ስለሆነ ሶስተኛው የዓለም ጦርነት imminent ነው። በዚህ የተነሳ 2030 ግን የዚህኛው ጽንፍ ሄዶ ሄዶ ጫፉ ጡዘቱ 2030 ላይ ነው የሚደርሰው። ስለዚህ ለሶስተኛው የዓለም ጦርነት የሚያዳርገው ነገር ጡዘቱ ሄዶ እዛ ጋር ይደርሳል በሚል ያስቀምጣሉ ማለት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ አሁንም ቀጥያለሁ። እንግዲህ በ2030 ሳይንቲስቶቹ እንደ ስጋት አድርገው የሚያስቀምጧቸው ነገሮች መካከል በስድስተኛ ደረጃ ላይ የተቀመጠው የዓለም ሕዝብ ቁጥር 9 ቢሊየን የሚደርሰው በ2030 መሆኑ ለሳይንቲስቶቹ በጣም ከፍተኛ ስጋት ሆኖባቸዋል። ይሄም እንግዲህ ግልጽ ነው። ምክንያቱም እነሱ የዓለም ሕዝብን ቁጥር መቀነስና መቆጣጠር ነው የሚፈልጉት። የዓለም ሕዝብ ቁጥር ደግሞ በዛኛው ይሄዳል። ስለዚህ እንዴት እናደርጋለን የሚለው ነገር የሚሰሩት በ2030 ነው። እንግዲህ በ2030 የዓለም የሕዝብ ቁጥር አደራደር ስርዓቱም አሁንም ይቀየራል። እንግዲህ አሜሪካ ኢኮኖሚዋን ብቻ አይደለም በነገራችን ላይ የምታጣው፣ በ2030 የህዝብ ቁጥር መጠኗንም ጭምር እያጣች ትመጣለች ማለት ነው። በዚህም የተነሳ በአንደኝነት ደረጃ ላይ አሁን የዓለምን ኢኮኖሚ የምትመራው ቻይና ናት። ነገር ግን በ2030 በአንደኝነት የምትመራው ህንድ ትሆናለች። ከዛ ቀጥሎ ቻይና፣ ከዛም ቀጥሎ ናይጄሪያ፣ አፍሪካዊቷ ናይጄሪያ በሶስተኛ ደረጃ ላይ የአሜሪካን የህዝብ ቁጥር የበላይነት ትወስዳለች ማለት ነው። ከዛ በኋላ አሜሪካ በአራተኛ ደረጃ ላይ፣ ፓኪስታን አምስተኛ፣ ኢንዶኔዥያ ስድስተኛ፣ ብራዚል ሰባተኛ። ከዛ በኋላ አሁን ኢትዮጵያ በዚህ ጊዜ ያለችው 12ኛ ደረጃ ነው በዓለም የህዝብ ቁጥር መጠን። በ2030 ግን ኢትዮጵያ ስምንተኛ ደረጃ ያለውን የህዝብ ቁጥር የምትይዝበት ይሆናል ማለት ነው። ይሄ ነገር ለኢትዮጵያ ያው የሚጠቅማት ነገር አለ። ምክንያቱም ከፍተኛ ኢንቨስትመንት፣ ከፍተኛ የሆኑ የሰው ኃይልን ለመጎተት ሌሎች ዓለማት ላይ invest የሚያደርጉ በ cheap labor፣ በዝቅተኛ የጉልበት ክፍያ ምርቶችን አምርተው ለተቀረው ዓለም ኤክስፖርት ማድረግ የሚፈልጉ ሀገራት ወደ ኢትዮጵያ ጉጉታቸው በከፍተኛ ሁኔታ ይጨምራል ማለት ነው። ስለዚህ የኢትዮጵያ ኢኮኖሚ እዛን ጊዜ በከፍተኛ ሁኔታ ሊጨምር የሚችለውን እድሉን ይጨምርላታል ማለት ነው። ስለዚህ ያው የሰውን ኃይል ወደ ስራ መጠቀም ነው እንጂ የሰው ኃይል መጥፋት አይደለም ያለበት። አጋንንታዊ ነው የሰው ኃይል ቁጥር ይቀንስ የሚለው። ከዛ ውጪ የሰውን ኃይል ግን manage ማድረግና ወደ ስራ ብናመጣው ከፍተኛ ሀብት እንደሆነ ይታወቃል። ምክንያቱም የዓለምን ኢኮኖሚ የሚመሩት በጠቅላላ በህዝብ ቁጥር የተነሳ ነው የሚመሩት። ቻይና የዓለምን ህዝብ ቁጥር በአሁኑ ሰዓት ላይ ምትመራ ናት። ነገር ግን የኢኮኖሚንም ጭምር ትመራለች። ህንድም የዓለምን ህዝብ ቁጥር ትመራለች። ነገር ግን ኢኮኖሚውን ጭምር እየመራች ነው የምትገኘው። ስለዚህ አሜሪካዎችም በዛ ነው የተጠቀሙት። ካላቸው የህዝብ ቁጥር አንጻር ነው የዓለምን ኢኮኖሚ የሚመሩበት። እነ ሩሲያም ሌሎቹም የህዝብ ቁጥራቸው ከፍተኛ ነው። ጀርመንንም ብታዩት የህዝብ ቁጥሯ ከፍተኛ ነው። ሁሉም የዓለምን ኢኮኖሚ የሚመሩት በጠቅላላ የህዝብ ቁጥራቸው ከፍተኛ ነው። ስለዚህ የህዝብ ቁጥራቸውን ወደ ስራ ቀይረውት እንጂ የህዝብ ቁጥር ለእድገት ስጋት ሆኖ አይደለም። ስለዚህ በ2030 ደግሞ የዓለም የህዝብ ቁጥር አደራደር በዚህ መልኩ መምጣቱ ለምዕራባውያን አሁንም ሳይንቲስቶቹ እጅጉን በጣም እየተጨነቁበት ያለው ጉዳይ ነው። በሰባተኛ ደረጃ ላይ ያለው የምዕራባውያኑ ከፍተኛ ስጋት ሆኖ የተቀመጠው ነገር የዓለም ላይ በጣም ብዙ ብርቅዬ የሚባሉ ፍጥረታት በ2030 ላይ አብዛኛዎቹ extinct ያደርጋሉ፣ ይጠፋሉ። አሁን ላይ በስጋት ላይ ያሉ ሊጠፉ ነው ሊጠፉ ነው የሚባሉት ፍጥረታት በጠቅላላ በ2030 ላይ peak ላይ ይደርሳሉ። ስለዚህ አብዛኛዎቹ ይጠፋሉ። በሚያሳዝን ሁኔታ ላይ በ2030 ከሚጠፉት ፍጥረታት መካከል አንዱ አቦ ሸማኔ ነው። አቦ ሸማኔ በኢትዮጵያም በስጋት ደረጃ ላይ የሚታይ ነው፣ እየጠፋ ያለ እንደሆነ አቦ ሸማኔ ይታወቃል። Cheetah የሚባለው ማለት ነው። በዓለም ላይ በ2030 extinct አድርጎ እንደሚያልቅ ሳይንቲስቶቹ በትክክል predict አድርገው አስቀምጠውታል። እሱም ብቻ አይደለም፣ even በቅርቡም አንድ ሚዲያ ስከታተል ነበረ፣ የኢትዮጵያን በዶቼ ቬሌ ኢትዮጵያ ላይ ያለው cheetah ወይም ደግሞ አቦ ሸማኔ ቁጥሩ እየተመናመነ አደጋ ላይ ነው በሚልም ዘግቦት እንደነበረ ዶቼ ቬሌ አስታውሳለሁ። ስለዚህ በተመሳሳይ ሁኔታ እነዚህ ነገሮች በዓለም ላይ ከፍተኛ ስጋት ሆነው ይቀጥላሉ። ለሳይንቲስቶቹ ይሄ ከፍተኛ ስጋት ሆኖ ተቀምጧል ማለት ነው። አሁንም ልቀጥል። የሚገራርሙ ነገሮች እዚህ ላይ ተካተዋል። ውድ ቤተሰቦች፣ ይህ ፕሮግራም እንዳያመልጣችሁ፣ አብራችሁን ቆዩ። ሣድስ ላይ ነው ያላችሁት። መንፈስ ሳይንሳዊ ይዘት ያለው ነው። የዚህ ፕሮግራም አዘጋጅና አቅራቢ አብይ ይልማ አብሬያችሁ ቆይታ አደርጋለሁ። እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቼ፣ አሁንም ቀጥያለሁ። ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ቀጥያለሁ። 2030 ላይ ለሳይንቲስቶቹ በጣም ከፍተኛ ስጋትን አክተልትሎ የሚያመጣ ጊዜ ነው። ለዓለም ከፍተኛ የስጋት ጊዜ ነው። በዘጠነኛ ደረጃ ላይ የተቀመጠው በዓለም ላይ በከፍተኛ ሁኔታ ላይ የ artificial intelligence ማለትም AI ተብሎ የሚባሉት peak ላይ የሚደርሱት ወይም ደግሞ የሰውን ልጅ ሕይወት መቆጣጠር የሚጀምሩበት ጊዜ 2030 ነው። ያ ማለት ነው አሁን ላይ ሮቦቶቹ ሌሎቹ ቀደም ብሎ ስራ እየከወኑ ነው። በ2030 ግን አብዛኛዎቹን የሰው ልጅን ስራ የሚቆጣጠሩት እነሱ እየሆኑ ይመጣሉ። ይሄም ደግሞ እንደ ስጋት ይታያል። እንደ መልካም ብቻም ነው፣ ግን እንደ ስጋትም ጭምር እንደሆነ ሕሊና ያላቸው ሳይንቲስቶች ደግሞ ለዚህ ስጋት አድርገው ያስቀምጣሉ ማለት ነው። ሌላኛው በ2030 የሚጠበቀው ነገር በዓለም አቀፍ በተለይ የተወርዋሪ አለቶች፣ በጣም የሚጠበቁ ትላልቅ የሚባሉ ተወርዋሪ አለቶች በ2030 ነው happen የሚያደርጉት። ከነዚህ መካከል በተለይ የሚታወቁት፣ በጣም በግልጽ የሚታወቁት ለምሳሌ 1997 XF 11 የምትባለዋ አንድ መንደር የምታክል በጣም ግዙፍ የሆነች 250 የኳስ ሜዳ መጠን ያላት ተወርዋሪ አለት መሬታችንን ልትመታ የምችልበት እድል የሚመጣው በ2030 ነው። ስለዚህ ለዚህም የሚሆን ጥንቃቄ ምን ማድረግ አለብን ብሎ ሳይንቲስቶቹ እየሰሩ ያሉት ከዚህ አንጻር መሆኑን እናያለን ማለት ነው። ሌላኛው ደግሞ በ September 21 2030 ምንም የማይቀርላት 2000 SG 344 የምትባል አለት አለ፣ ተወርዋሪ አለት መሬታችን ልትመታ የምትችልበት እድል ከፊት ለፊታችን ቆሟል በሚል ሳይንቲስቶቹ በስጋት ያስቀምጣሉ። ይሄም በ2030 የሚጠበቅ ነው። ከዛ ውጭ ደግሞ አፖፊስ 2029 የምትባል፣ 2030 ከመድረሱ በፊት ያለውን ጊዜ ላይ አፖፊስ የምትባለዋ እንደምታውቁት በዚሁ ስጋት ሆና የምትቀመጠው በ2030 ዋዜማ አካባቢ ይሆናል ማለት ነው። ይሄም ለሳይንቲስቶቹ በከፍተኛ ሁኔታ እንደ ስጋት ሆኖ የተቀመጠ ነው ማለት ነው። ሌላኛው በሳይንቲስቶቹ ትልቅ ስጋት አድርገው ያስቀመጡት በ10ኛ ደረጃ ላይ ያለው UHC 2030 የሚባል አንድ ፕሮጀክት አለ። ማለትም የ Universal Health Care 2030 የሚባል፣ ይሄ የዓለም ጤና የመጨረሻው ሁሉም ዓለማት ላይ ጤና የሚባለው ነገር ተዳርሶ ዓለማትን በጠቅላላ ሙሉ በሙሉ በጤና ተደራሽነት የምናደርስበት ጊዜ ነው ብለው ነው ያስቀመጡት። በዚህ ውስጥ ያስቀመጡት ግን የኮድ አጠቃቀምና በቁጥር ስርዓት ዓለምን ሙሉ በሙሉ በጤና የጤናውን የዓለም መስክ የጤናውን መስክ በዓለም ላይ ያለውን በቁጥር ስርዓት ውስጥ የሚያሳልፉት በ2030 ነው። ይሄ ህሊና ላላቸው ሳይንቲስቶች ዓለምን የጤናውን መስክ በቁጥር ስር በዲጂታሉ ዓለም ስር ቁጥጥር ስር መክተትና መጣል አደገኛ ነገር ነው በማለት ያስቀምጣሉ ማለት ነው። ይሄ በከፍተኛ ስጋት ደረጃ ላይ ከሚቀመጡ ነገሮች መካከል ነው። ምክንያቱም በቁጥጥር ስር አስቀመጡት ማለት፣ በቁጥር ስርም ከተቱት ማለት ይሄ ሁል ጊዜ ደጋግሞን እንደምንለው የመጨረሻው የአውሬውን ቁጥር ሰዎች እንዲጠቀሙት፣ የዚህ ቁጥር ተጠቃሚ ያልሆኑ ሰዎች የጤና የትኛውም ጤና ማዕከል ሄደው መታከም እንዳይችሉ የሚያደርጉ system ኦች የሚጀምሩበት፣ የዓለምን በአንድ ጠቅሎ የሚገዛው መናፍስታዊ አካል በሚገለጥበት ሰዓት ይሄ የዓለም ጤና ድርጅት የሚሰራው አጠቃላይ ስራ 2030 ላይ መሰረት የሚያደርገው እንደ መንደርደሪያ ሆኖ ጥቅም ላይ ሊውል የሚችል የዲጂታሉን ጤና ዓለም በዋነኝነት በቁጥጥር ስር ዓለምን የሚያደርጉበት መንገድ ሊሆን እንደሚችል አድርገው ሕሊና ያላቸው ሳይንቲስቶች ለዚህ የሚሆነው ሙግት ያቀርባሉ ማለት ነው። በ11ኛ ደረጃ ላይ የተቀመጠው በተለይም UN Agenda 2030 የሚባል አለ። እንደምታውቁት ending poverty in all its forms ብሎ ያስቀመጡት ነው። Poverty የሚባለውን፣ ድህነት የሚባለውን በ2030 ጠቅለን እንጨርሳለን የሚለው ነገር በ2030 ላይ ላይሆን ይችላል ብለው በስጋት ሳይንቲስቶቹ ያስቀምጡታል። ያ ማለት እንግዲህ ዓለምን ወደ አንድ system ለማምጣት፣ ዓለም በጠቅላላ ወደ አንድ ኮድ ውስጥ ለማምጣት የሚያስችለው ሂደት የሚጀምረው 2030 ነው ማለት ነው። ያ ማለት በ2015 ነው ይህን ዲዛይን የሰሩት። ዓለምን ድህነት የሚባለውን ነገር በጠቅላላ በዓለም ላይ ለማጥፋት የሚያስችለውን ስትራቴጂ ነው የሚሉት። ጥሩ ነው፣ ይሄ ሀሳቡ በጣም ቆንጆ ነው። ነገር ግን ድህነት የሚጠፋበት መንገድ ብለው የሚያስቀምጡት የራሳቸውን መንገድ ስለሆነ፣ የራሳቸውን ፖሊሲ ስለሆነ፣ ድህነትን ለማጥፋት የእኛን ፖሊሲ ለማይከተል ዓለም ስጋት እንደሆነ ግልጽ ነው ማለት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ፣ ወደ መጨረሻው፣ በተለይም ለዚህ መጨረሻ ነው የምንለው፣ ግን በጣም በርካታ ነጥቦች ሆነው ተካተውበታል። ነገር ግን በጣም መሰረታዊ ተብሎ ከተቀመጡት ነገሮች መካከል አንደኛው የነጮች የሕዝብ ቁጥር በዓለም ላይ የሚወርድበት ጊዜ 2030 ነው። ይሄ ለሳይንቲስቶቹ ከባድ ስጋት ነው። ምክንያቱም የነጮቹ ቁጥር፣ የነጮቹ በዓለም ላይ dominate የሚያደርጉበት መጠናቸውና ቁጥራቸው እየሳሳ ይመጣል። መዋለድ እያቆሙ ነው። ነጮቹ ከእንስሳ ጋር እየተጋቡ ነው ያሉት በአሁኑ ሰዓት ላይ፣ ማለት ወንድ ከወንድ ላይ ናቸው ያሉት፣ ሴት ከሴት ጋር ነው። ይሄ ደግሞ ወንድ ከወንድ አይጋባም፣ ማን ነው ቢጋባም አይወልድም። ሴት ከሴትም የምታደርገው ግንኙነትም ሰውን አይሰጣቸውም። ስለዚህ ነጮቹ እየሄዱበት ያሉ መንገድ የራሳቸውን የነጮችን ቁጥር depopulate የሚያደርግ አጀንዳ ላይ ነው ያሉት ማለት ነው። ነገር ግን በእነሱ ስጋት መሰረት የራሳቸውን ቁጥር ቀንሰው ካበቁ በኋላ ሌሎች ዓለማት እንደ ኢትዮጵያ፣ ኢንዶኔዥያ፣ ቻይና ያሉት ደግሞ ቁጥራቸው እየጨመረ መምጣቱ ደግሞ በጣም ያበሳጫቸዋል። ስለዚህ በአሜሪካም ሆነ በሌሎቹ ምዕራባውያን ዓለም ላይ የነጮቹ የቆዳ ወይም የዘር ቀለም ቁጥር በዓለም ላይ የሚወርድበት ወይም minority እየሆኑ የሚመጡበት ጊዜ 2030 ነው። ይሄም ለነሱ በከፍተኛ ስጋት መልኩ ያዩታል፣ ወይም ደግሞ ለነሱ ከፍተኛ ስጋት ይሆናል ማለት ነው። እሱ ብቻ አይደለም። በሚገርማችሁ ሁኔታ በእነዚህ በጣም አደጉ የሚባሉት ሀገራት አሁን ላይ ያሉት ከፍተኛ የሰው የስራ ኃይልና አቅም ስለሚያጡ የሚያደርጉት ነገር በጠቅላላ ከሌሎች ዓለማት ላይ ከፍተኛ የስደተኛ ቁጥር የሚቀበሉበት ጊዜ ይበዛል በ2030። ሌሎች ሀገራት ደግሞ ኢኮኖሚያቸውን በጣም እያደገላቸው ስለሚመጡ ስደተኛ ቁጥራቸው ወደ ሌሎች ዓለማት እየቀነሰባቸው ይመጣል። ስለዚህ ምዕራባውያኑ ከኢትዮጵያም ከሌሎች አፍሪካ ሀገራትም በስደት የሚመጡ ሰዎችን ለመቀበል ከፍተኛ ፍላጎትና በራቸውን በፉክክር፣ ያው የሚለው document ኦቹ፣ በፉክክር ደረጃ የሰዎችን ስደተኛ ቁጥር ለመቀበል የሚያደርጉበት ጊዜ ነው 2030። ምክንያቱም የራሳቸው የሆነ የዘር የሰው ቁጥር እየቀነሰባቸው ይመጣል። ስለዚህ ሌሎች ዓለማት መጥተው ሀገራቸው ላይ ሀገራቸው የሚያሳድጉላቸው ካልሆነ በቀር እድገታቸው እየተፈጠፈጠ ይመጣል ማለት ነው። ሌሎች ሀገራት አፍሪካ ላይ ያሉ፣ ሌሎች ዓለማት ላይም አሁን የ population የህዝብ ቁጥር ያላቸው ደግሞ ያን opportunity እየጨመረላቸው እንደሚመጣ እነዚህ document ኦች ይናገራሉ ማለት ነው። ስለዚህ አጠቃላይ ስንመለከት ከዚህ ፕሮግራም ላይ በ2030 በጣም ብዙ jargon ነገሮች ተከታትለው የሚመጡበት ጊዜ ነው። እነዚህን ጥቆማዎችን ነው የሰጠኋችሁ። በእያንዳንዱ ጥቆማ ላይ ገብታችሁ in detail ብታነቡበት በጣም ብዙ ነገር ታገኛላችሁ። እኔ እንደውም በጣም የሚገራርሙ እዚህ ላይ ያላካተትኳቸው ነጥቦችን ሙሉ ጊዜ ቢኖርና በተነትንላችሁ እጅግ በጣም ነበረ የምትወዱት፣ ጊዜ ስለማይበቃ ነው። ስለዚህ ግቡ፣ አንብቡበት። እነዚህን ጫፍ ጫፍ የሰጠኋቸው ነገሮች ገብታችሁ በደንብ in detail እውቀታችሁን አሳድጉ። ምን ምን ነገሮች እንዳሉ፣ የሚጠፉ ከተባሉት አዝርዕቱ ምኑም በ2030 በስጋት የሚታዩ አዝርዕቶች አሉ፣ ይጠፋሉ ተብለው የሚታሰቡ እነዚህ ነገሮች ሁሉ እዛ ውስጥ ተካተዋል። የሚጠፉት አዝርዕቶች እነማን ናቸው? የትኞቹ አዝርዕቶች ወይም ደግሞ እነዚህ ጥራጥሬና ፍራፍሬ የትኞቹ ናቸው ከምድር ላይ ሊጠፉ፣ ዝርያቸው ሊጠፉ የተቃረቡት? እነሱም በዚህ ውስጥ ተካተዋል። እንደ GMO ያሉትም ጨምሮ ማለት ነው። በዓለም ላይ በ genetically modified የሚባሉ organisms ምግቦችንም ፍጥረታትንም ጭምር ማለት ነው፣ የቤት እንስሳትንም ጭምር በ2030 peak ላይ የሚወጣበት፣ አብዛኛው እርሻ በጠቅላላ በእነዚህ የበላይነት የሚያዝበት ጊዜ እንደሆነ የተጠቀሰ ነው። እሱ ብቻ አይደለም። በ2030 ማዳበሪያ በጣም የዓለምን አጠቃላይ መሬት በማዳበሪያ ቁጥጥር ስር ሙሉ በሙሉ ወድቆ የሚያልቀው በ2030 ነው። ስለዚህ መሬታችንን ማትረፍ ከቻልን ከአሁኑ ማትረፍ ነው ያለብን። መሬታችን የማዳበሪያ ሱሰኛ ሆኗል። በጣም በብዙ መልኩ እየተጠቃ ነው ያለው። ይህን ነገር እንዴት ማትረፍ አለብን የሚለው ከእያንዳንዳችን የሚጠበቅ ይሆናል። ይሄን መረጃ ሳላካፍልኳችሁ እርግጠኛ ነኝ መጠነኛ የሆነ እውቀት አግኝታችሁበታል። ስለዚህ መንፈስ ሳይንሳዊ እውቀት አዘጋጅና አቅራቢ ዐቢይ ይልማ ለሣድስ የሚዲያ ዝግጅት። ይህን ፕሮግራም like ማድረግ፣ share፣ subscribe እና ሌሎች ሰዎች በ share በማድረግ በማዳረስ አብራቸው እንድትሰሩ በድጋሚ ጠይቃችኋለሁ። ስለ ተከታተላችሁኝ እግዚአብሔር ያክብርልኝ ማለት እወዳለሁ። የዚህም ሌላ ፕሮግራም ደግሞ በጣም የሚገርም ፕሮግራም አዘጋጅቼላችኋለሁ ቀጥዬ የሚለቀቅ ማለት ነው። ስለ ተከታተላችሁኝ እግዚአብሔር ያክብርልን። እውቀት ታላቋን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።